ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን፣ እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። ህወሓት ለኤርትራ ጥሪ ማቅረቡን፣ በአማራ ክልል የሚገኙ ትምህርት ቤቶች ዘንድሮም ትምህርት አይሰጥባቸውም መባሉንና ፕሬዚዳንት ዶናልድ ትራምፕ ቲክቶክን አድኘዋለሁ፣ ወጣቶች ውለታ አለባችሁ ማለታቸውን፣ እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ህወሓት ለኤርትራ ጥሪ አቀረበ። በህወሓት የተጠራ የትግራይ ህዝብ ኮንፈረንስ የተባለ መድረክ በሳምንቱ መጨረሻ በመቀለ ከተማ በተካሄደ ወቅት ለኤርትራ መንግስት ጥሪ አቅርቧል። ህወሓት ለሳምንታት ያደረጋቸውን የብሔራዊ አንድነት ዘመቻ የተባሉ መድረኮች መዝጊያ ማለትም 3000 ሰዎች የተሳተፉበት ጉባኤን አስተናግዷል። የኮንፈረንሱ ተሳታፊዎች በትግራይና ኤርትራ መካከል የህዝብ ለህዝብ ግንኙነት መጨመሩን በማንሳት አድናቆታቸውን ገልጸዋል። ከዚህም በተጨማሪ ለኤርትራ በተላለፈ መልእክት በአፍሪካ ቀንድ አንዣቦ ያለውን ጦርነት ለማስቀረት በጋራ የመስራት ጥሪ አቅርበዋል። በኮንፈረንሱ በንባብ በቀረበ መግለጫ በትግራይና ኤርትራ ህዝብ ላይ አንዣቦ ያለውና የአፍሪካ ቀንድ ከመጥፎ ወደ ከፋ ችግር ሊያስገባ የሚችል የጦርነት አደጋ በሩቁ ለማስቀረት የሚቻለን እንደምናደርግ ስናረጋግጥ፣ በእናንተ በኩልም ጮክ ብላችሁ ድምጻችሁን በማሰማት ሚናችሁን እንድትወጡ እንዲሁም ለሰላም አብረን እንድንሰራ ጥሪያችንን እናቀርባለን ተብሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በማጠቃለያ ላይ ባሰሙት ንግግር ምቹ ሁኔታ በተፈጠረ ብለህ ህወሓትን ለማጥፋት መሞከር ዲቃላ ፖለቲካ ነው ሲሉም ተደምጠዋል። ህወሓት ሊጠፋም ሆነ ሊድን የሚችለው በውስጡና በአባላቱ ብቻ ነው ያሉት ጀነራል ታደሰ ወረደ ፓርቲውን ለማጥፋት ይደረጋል ያሉትን ሙከራም አውግዘዋል። በፕሪቶሪያው ስምምነት መሰረት የህወሓት ህጋዊ ሰውነት እንዲመለስ ለኢትዮጵያ መንግስት ጥሪ ቀርቧል ሲልም ዶይቼ ቬለ ዘግቧል። በአማራ ክልል ከሚገኙ ትምህርት ቤቶች ውስጥ 2445 ያህሉ ዘንድሮም ትምህርት እንደማይሰጥባቸው ተገለጸ። በአማራ ክልል ከሚገኙ 11069 ትምህርት ቤቶች ውስጥ 2445 ያህሉ መዘጋታቸውን፣ መመዝገብ ከነበረባቸው 7.4 ሚሊዮን ተማሪዎች ውስጥ ደግሞ 3.96 ሚሊዮን የሚሆኑት እንዳልተመዘገቡ ተገለጸ። በአማራ ክልል ትምህርት ቢሮ የክልሉን ትምህርት ሁኔታ በሚመለከት አርብ መስከረም 23 ቀን 2018 ዓ.ም በአዲስ አበባ ከተማ ባዘጋጀው የውይይት መድረክ ከፍተኛ ቁጥር ያላቸው ትምህርት ቤቶች መዘጋታቸውን የክልሉ ኮሚኒኬሽን ቢሮ ኃላፊ ገልጸዋል። ሰባተኛው ሀገር አቀፍ ምርጫ ፍትሐዊ፣ ሰላማዊ፣ ዲሞክራሲያዊና በኢትዮጵያውያን ዘንድ ተአማኒ ይሆን ዘንድ መንግስት በኃላፊነት ይሰራል ሲሉ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። የኢፌዴሪ ፕሬዝዳንት ታዬ በዚሁ ወቅት ባደረጉት የመክፈቻ ንግግር በተያያዘው በጀት ዓመት የሚካሄደው ሀገራዊ ምርጫ ውጤታማ እንዲሆን መንግስት ይሰራል ብለዋል። ሰባተኛው ሀገራዊ ምርጫ ፍትሐዊ፣ ሰላማዊ፣ ዲሞክራሲያዊና በኢትዮጵያውያን ዘንድ ተአማኒ ይሆን ዘንድ መንግስት በኃላፊነት እንደሚሰራ ገልጸዋል። መላው ሕዝብ ኢትዮጵያ ያቀደቻቸውን የጀመረችውን ግዙፍ የለውጥ እርምጃዎች አበርትቶ እንዲደግፍና በትጋት እንዲሳተፍ ጥሪም አቅርቧል። የኢትዮጵያ ወዳጆችና አጋሮችም ከኢትዮጵያ መንግስትና ሕዝብ ጎን እንዲቆሙ እና ለስኬቱ ሁነኛ አጋርም እንዲሆኑ ጥሪ አስተላልፈዋል። አየር መንገዱ በአውሮፕላን እጥረት እድገቱ ከ45% መብለጥ አልቻለም ተባለ። የአፍሪካ ግዙፍ አየር መንገድ በአሁኑ ወቅት ባጋጠመው የአውሮፕላን እጥረት ሳቢያ ዓመታዊ የተሳፋሪዎች ቁጥር እድገቱ ከታቀደው በታች መሆኑን አስታወቀ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በቅርቡ ከብሉምበርግ ጋር በነበራቸው ቃለ ምልልስ እንዳስረዱት አየር መንገዱ በአሁኑ ወቅት ከ12 እስከ 15% የሚደርስ የሁለት አሃዝ እድገት እያስመዘገበ ነው ብለዋል። አሁን ባለው ሁኔታ በአውሮፕላን እጥረት ምክንያት እድገታችን ከ15% በላይ መሆን አልቻለም። ይህ እጥረት ባይኖር ኑሮ ከ15% በበለጠ ፍጥነት እናድግ ነበርም ሲሉም አክለዋል። የአቅርቦት መስተጓጎሉ በዋነኝነት የሚታየው ሰፊ አካል ያላቸው አውሮፕላኖች ላይ ሲሆን ይህ ሁኔታ ለቀጣይ 2 ዓመታት ሊቀጥል እንደሚችል አመላክተዋል። ይሁን እንጂ አየር መንገዱ ከ2 ዓመታት በኋላ ዋና ዋና አምራቾች ከሆኑት ቦይንግና ኤርባስ በርካታ ሰፊ አካላት ያላቸው አውሮፕላኖችን በብዛት ለመቀበል መታቀዱን ገልጸዋል። ይህ አዲስ ግዥም የአጭር ጊዜ እድገት መገደብን በመቀልበስ የረጅም ጊዜ እድገት እቅዱን ለማሳካት ያስችላል ተብሎ እንደሚጠበቅ ካፒታል ዘግቧል። በተያያዘ ዜና ኢትዮጵያ የሩሲያ ሱ 35 ተዋጊ ጀቶችን ግዢ መፈጸሟን ከሩሲያው ግዙፍ የመከላከያ ኩባንያ ሮስቴክ ሾልኮ የወጡ የውስጥ ሰነዶች የሚያሳዩ ሲሆን ሱ 35 ተዋጊ ጀቶችን ወደ ኢትዮጵያ ለመላክ ማቀዱን ለመጀመሪያ ጊዜ ማረጋገጡን ብላክ ሚረር የተሰኘ የጠለፋ ቡድን ይፋ አድርጓል። ሾልኮ የወጣው ደብዳቤ ልውውጥ እንደሚያሳየው የሮስቴክ ቅርንጫፍ የሆነው የሩሲያ ራዲዮ ኤሌክትሮኒክ ቴክኖሎጂስ ኮንሰርን ለኢትዮጵያ የተመደቡ 16 ሱ 35 አውሮፕላኖች ቁጥጥርና ማሳያ ስርዓቶችን እንዲያመርት በ2022 ትዕዛዝ መቀበሉን ይፋ ያደረገ ሲሆን ኢትዮጵያ 16 ሱ 35 ጀቶችን ለመግዛት ማዘዟንም ገልጿል። ኢትዮጵያ ካሁን በፊት ከራሽያኖች የገዛችውን ሱ 27 ጀቶችን በሱ 35 ለመተካት በማቀድ ግዢው መፈጸሙ ተገልጿል። የደሴ ሙዚየም ቅርሶችን በበቂ ሁኔታ ማሰባሰብና ማስመለስ እንዳልተቻለ ተናገረ። በሰሜኑ የኢትዮጵያ ጦርነት ጉዳትና ዘረፋ ተፈጽሞበት የነበረው የደሴ ሙዚየም በኢትዮጵያ ቅርስና ባላደራ ማህበር ከብሪቲሽ ካውንስል በተገኘ የገንዘብ ድጋፍ የመልሶ ግንባታና የማቋቋም ስራ መሰራቱ የሚታወስ ነው። ሆኖም ግን የሙዚየሙ እድሳት ተጠናቆ ለጉብኝት ክፍት ቢሆንም በጦርነቱ ወቅት ከሙዚየሙ የተዘረፉትን ተንቀሳቃሽ ቅርሶች ለማሰባሰብ ከህብረተሰቡ ጋር ሰፊ ውይይት ቢደረግም በሚፈለገው ልክ ቅርሶቹን ማሰባሰብና ማስመለስ እንዳልተቻለ የደሴ ከተማ ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ትዕግስት አበበ ተናግረዋል። በያዝነው በጀት ዓመት በዋነኝነት መመሪያው ከኢትዮጵያ ቅርስና ባላደራ ማህበር ጋር በመተባበር ድጋሜ ቅርሶቹን የማሰባሰብ ሂደትን ለመጀመር እቅድ መያዙን ኃላፊዋ ጨምረው ገልጸዋል። ሙዚየሙ በውስጡ ለያዛቸው ቅርሶች እድሳት በማድረግ ለጉብኝት ክፍት በሆነበት በ15 ቀናት ውስጥ የግሸን ተጓዦችን ጨምሮ ከ4000 የሚበልጡ ቱሪስቶችን መጎብኘቱን ወይዘሮ ትዕግስት ተናግረዋል። በቀጣይ በርካታ ቅርሶችን በማሰባሰብ ሙዚየሙ ለቱሪስት መዳረሻነት የሚያበረክተውን ሚና ለማሳደግ እንደሚሰራም ገልጸዋል። ቲክቶክን አድኘዋለሁ፣ ወጣቶች ውለታ አለባቸው ሲሉ ፕሬዚዳንት ዶናልድ ትራምፕ ተናገሩ። ፕሬዚዳንት ዶናልድ ትራምፕ ታዋቂው የማህበራዊ መተግበሪያ ቲክቶክ በአሜሪካ ስራውን እንዲቀጥል የሚያስችል አዲስ አስፈጻሚ ትዕዛዝ መፈረማቸውን ተከትሎ ሰኞ ጠዋት በቲክቶክ ገጻቸው ላይ ባስተላለፉት የቪዲዮ መልእክት ውለታ አለባችሁ ሲሉ ለወጣት ተጠቃሚዎች ተናግረዋል። እናንተ የቲክቶክ ወጣቶች በሙሉ ቲክቶክን ያዳንኩት እኔ ነኝ፣ ስለዚህ ትልቅ ውለታ አለባችሁ ብለዋል ፕሬዚዳንቱ። አክለውም አሁን እዚህ ኦቫል ቢሮ ውስጥ ሆኜ እያያችሁኝ ነው። ወደፊት ከእናንተ አንዱ በዚህ ወንበር ላይ ተቀምጦ ታላቅ ስራ እንደሚሰራ ተስፋ አድርጋለሁ ሲሉ መልእክታቸውን አስተላልፈዋል። ይህ አዲስ ስምምነትና ትዕዛዝ የመጣው በቀድሞ ፕሬዝዳንት ጆ ባይደን የስልጣን ዘመን በኮንግረስ በሁለቱም ፓርቲዎች ድጋፍ በጸደቀው ሕግ መሰረት ነው። ሕጉ የቲክቶክ እናት ኩባንያ በሆነው የቻይናው ባይትዳንስ በአሜሪካ ያለውን ንብረቱን እንዲሸጥ፣ ይህንንም ካላደረገ ደግሞ መተግበሪያው በመላ ሀገሪቱ እንዲታገድ ይደነግግ ነበር። የትራምፕ አስተዳደር የወሰነው እርምጃ ይህንን ለዓመታት የዘለቀውን ውዝግብ ያጠናቀቀ ነው። በአሜሪካ ውስጥ በአብዛኛው ወጣቶች የሆኑ ከ170 ሚሊዮን በላይ ተጠቃሚዎች ያሉት ቲክቶክ የማህበራዊ ግንኙነት፣ የመገናኛና የመረጃ ልውውጥ ዋነኛ መድረክ ሆኖ አገልግሏል። መተግበሪያው ከቻይና መንግስት ጋር ባለው ግንኙነት ምክንያት የተጠቃሚዎችን መረጃ ደህንነትና የውጭ ተጽዕኖን በተመለከተ የብሔራዊ ደህንነት ስጋት በመፍጠሩ ለረጅም ጊዜ ሲደነገግ ቆይቷል ያለው ዘሀበሻ ነው። ውድ አድማጭ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።